ፈላጊ፣ ኸይር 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 ፈላጊ።
ማህበረሰቡ ወደ ጎርፍ ነው የሄደው የሚለውን አመለካከት እያራመዱ ልማት የሚታሰብ የለም፣ እኩልነት ተብሎ የሚታሰብ ነገር የለም። ስለዚህ ይሄ ሁላ 600 ሚሊዮን ብር የከሰር በአሚበራ ብቻ ነው፣ ሌሎች ወረዳዎች ሳይጨምሩ፣ አሳይታ፣ አፋምቦ፣ ዱብቲን ሳይጨምር፣ ሌላ ገላዕሉን ሳይጨምር ነው ይሄ ሁላ ንብረት እየወደመ ያለው። ስለዚህ የራሳቸውን ድክመት ለመሸሽሉ እየፈጠሩ ያሉ ምክንያቶች ይሄ እንደ ዜጋ በዚህ ሰዓት በችግር ውስጥ ሆነን እንዲህ አይነት ምላሽ መሰጠቱ ተገቢነት የሌለውና የማንጠብቀው ስለሆነ ይህ ተቋም ይቅርታ ሊጠይቅ ይገባል። ይቅርታ የማይጠይቁ ከሆነ እኛ ይቅርታ የሚጠይቁበትን ሂደት በራሳችን ሕግ ፊት እናቀርበዋለን። የክልሉ መንግስትም ይህንን ነገር ተከታትሎ ተቋሙ ስላነሳው ነጥቦችን ምላሽ ሊሰጥ ይገባል፣ ሊከራከር ይገባል ስለ ህዝብ። ስለዚህ መጥተው ይውረዱና ይመልከቱ። እነዚህ ዜጎች ናቸው። ከነዚህ ማህበረሰብ በሚወጣ ግብር ነው አገሪቷ እየቆመች ያለችው። ከእንስሳትም ግብር ይከፍላል፣ ከመሬት ግብር ይከፍላል፣ ከዚህ ከጥጥ ሀብት ግብር ይከፍላል። ፋብሪካዎች ቁመው የሚገኙት ከእንደዚህ አይነት ቦታዎች ከሚገኙ ጥጥ ማሳ ነው። ስለዚህ ይሄንን እንደ ተቋም ይቅርታ ሊጠይቁ ይገባል። ተቀይመናል። ተቋሙ ራሱን ሊያርም ይገባል። ወደፊትም እንዲህ አይነት የራሳቸውን ድክመት እያድበሰበሱ ወደ ህዝብ እያስጠጉ ለመሸሽ የሚያደርጉት ሂደት አዋጭ አይደለም። ስለዚህ አሁን አፋር ላይ ለተከሰተው፣ በሌላ አካባቢ ላይ ለተከሰተው ሁሉ ተፋሰስ ባለስልጣን እና ሜትሮሎጂ፣ የፌዴራል መንግስትና የክልሎች መንግስት ተጠያቂ ናቸው። ይህን ነገር ሊያርሙ፣ ሊያስተካክሉ፣ ለደረሰው ጥፋት እርምትና ማህበረሰቡን ድጋፍ ሊያደርሱ ይገባል ይላለሁኝ። አሰላሙ አለይኩም።
ቻችን አሁን ወደ አዋሽ አርባ ካምፕ ውስጥ ነው የምንገኘው። የምትመለከቱት ከጀርባ ያለው ሄሊኮፕተር ወደዚህ በተለይ ጎርፍ ይዟቸው ያሉ ሰዎች ላይ የሚበላውን የሚጠጣውን እያደረሰ ያለ ነው። እስካሁን ድረስ ሁለት ሄሊኮፕተሮች ነበሩ የሚያደርሱላቸው። አሁን ደግሞ ለጊዜው አንድ ሄሊኮፕተር አለ። ይዘነው የመጣነው እቃ ከኋላችን እየተከተለን ያለው ከመኪናው በቀጥታ ይወርድና ወደዚህ ይሳፈራል። ይህቺ ሄሊኮፕተር እንደምትመለከቱት 25 ኩንታል ነው በአንድ ጊዜ ማንሳት የምትችለው። ይዘነው የመጣነው ደግሞ ከ800 በላይ ኩንታል ነው። ወደ 900 አካባቢ የሚደርስ ኩንታል ነው የተያዘው። ይሄ በዱቄቱ ብቻ ሲሆን ዘይቱና ሌሎች ሲጨመሩ ደግሞ almost ወደ 1000 ኩንታል ማለት ነው። ይህንን ለማመላለስ አንድ ሄሊኮፕተር ብቻ በቂ አይደለም። ተጨማሪ ሄሊኮፕተር እንደሚመጣ ተስፋ እናደርጋለን። የሆነ ሆኖ ግን ይሄ ከውሃው ወጥተው ወደ ደረቅ መሬት ላይ መድረስ ያልቻሉ፣ በእግራቸው ወይም በዋና መውጣት የማይችሉ ሰዎች ምግብ እንዲደርስላቸው ነው። የውሃ ትልቁ ችግር ውሃ ራሱ ያሰምጣል፣ ይገላል፣ ይወስዳል። በተጨማሪ ደግሞ ከውሃው መትረፍ የቻሉ ሰዎች ዛፍ ላይ የተንጠለጠሉ ሊኖሩ ይችላሉ። ጣሪያ ላይ የሆኑና የተወሰነ ጉብታ ላይ አግኝተው የዛ ህይወታቸውን ለማትረፍ ያሉ ሰዎች የሚበሉትና የሚጠጡትን ማግኘት አይችሉም። እንዲህ በሄሊኮፕተርና መሰል ነገሮች እንደ ጀልባ አይነት ነገሮችን እየተጠቀሙ የሚበላ ወደዛ ይደርሳል። አሁን እቃው እንደመጣ ጭነን ቦታው ላይ እንሄዳለን። እዛ ላይ ደግሞ እንዴት እንደሆኑ፣ በምን አይነት ሁኔታ ላይ እንዳሉ እዚሁ ላይ በውሃው ተከበው ካሉ ሰዎች ጋር የምናደርገው ቆይታ ይኖረናል። ጠብቁን። እንደተለመደው ግን መንግስትም የራሱን የሆነ ትብብር ጨምሮ ሄሊኮፕተር ተጨማሪ ቢደረግ መልካም ነው የሚል ሀሳባችንን ከወዲሁ ማንሳት እንፈልጋለን። ጠብቁን። ወደዛ ዘልቀን ያለውን ወደ እናንተ እናደርሳለን።
ይህ የምትመለከቱት ሄሊኮፕተር በአሁኑ ሰዓት በጎርፍ ለተፈናቀሉ ዜጎች የዕለት ደራሽ ምግቦችን ለማድረስ የተዘጋጀች ሄሊኮፕተር ናት። ሄሊኮፕተሯ ደግሞ እንደምትመለከቷት ከ25 ኪሎ ከ25 ኩንታል በላይ መጫን አትችልም።
ኩንታል
ያው እንደምትመለከቱት የተፈናቀለው ህዝብ በጣም ከፍተኛ ቁጥር ያለው ህዝብ ነው። በአሁኑ ሰዓት 25 ኩንታል የሚበቃው ህዝብ አይደለም ያለውና ሁለተኛ ሄሊኮፕተር ነበረች፣ ግን የለችም በአሁኑ ሰዓት።
ለሌላ ግዳጅ ወጥታለች።
አባይ ደርሳለች ብለዋል። አባይ ግድብ። እና የፌዴራሉ መንግስት እንዲሁም ደግሞ አየር ኃይላችን ተጨማሪ ሄሊኮፕተሮችን እንዲልክልንና ህዝቡ ጋር ምግብ ለማድረስ በጣም ትልቅ ችግር ነው ያለው በአሁኑ ሰዓትና አሚበራ ላይ ህዝብን ለመታደግ ሲባል የሚደረግ ጥረቶችን ማንኛውንም ነገሮችን መንግስት ቅድሚያ ሰጥቶ እንዲሰራልንና ተፈጻሚ እንዲያደርግልን እንጠይቃለን። በዚህ አጋጣሚ ለአየር ኃይላችን ላደረገልን ትብብርም ከልብ እናመሰግናለን። ተጨማሪ የሆነ ነገር እንፈልጋለን፣ እገዛ ከአየር ኃይል በኩል ተጨማሪ የሆነ መጓጓዣ ሄሊኮፕተር እንዲመጣልን እንጠይቃለን።
አስፈላጊው ትኩረት ተደርጎ እነኚህ ሰዎች ምግብ እንኳ ማድረስ ካልተቻለና ለረሃብ የሚጋለጡ ከሆነ በጣም አሳዛኝ ነው የሚሆነው እና እባካችሁ የሚመለከታችሁ የመንግስት አካላት ይህንን ነገር ትኩረት ያው እንደሰጣችሁ ተስፋ አደርጋለሁ። ግን ይበልጥ ትኩረት ስጡበትና ተጨማሪ የሄሊኮፕተር ምደባ ተደርጎ ሌሎች አካባቢዎች፣ ሌሎች ሀገሪቱ ክፍሎች ያሉት የመከላከያ ሄሊኮፕተሮችም ወደ አፋር መጥተው የተገኘውን ያክል እንኳ ለሰዎቹ የማድረስና ነፍሳቸውን የመታደግ ስራ እንዲሰራ አደራ ለማለት እወዳለሁ። እጅግ በጣም አሳዛኝ ክስተት ነው ያለው። ከ200,000 በላይ ሰዎች አጠቃላይ አፋር ላይ ጉዳት ደርሶባቸው እንደተፈናቀሉ ነው እየሰማን ያለ ነው። እንግዲህ አሚበራ የሚባለው እዚህ አሁን እኛ የምንገኝበት ብቻ ላይ እንኳ 37,000 ሰዎች ጉዳት ላይ እንዳሉ ነው እየሰማን ያለ ነው። ከፍተኛ ርብርብ ይጠይቃል። ኢትዮጵያውያን ኢትዮጵያም ውስጥ ያለን ውጭም ያለን እንደዚሁም የዓለም አቀፉ ማህበረሰብም ይህንን ሰብአዊ የሆነ እገዛ የማድረግ ኃላፊነት እንዳለበት ለመጥቀስ እወዳለሁ። ጀዛኩሙላሁ ኸይረን። ሰላም አለይኩም ወረሕመቱላሂ ወበረካቱህ።
ማጣት በማግኘት፣ ህመም በጤና፣ ሐዘን በደስታ፣ ውርደት በዝና፣ ማጣት በማግኘት፣ ህመም በጤና፣ ሐዘን በደስታ፣ ውርደት በዝና። ክረምትና በጋ ይፈራረቃሉ፣ ጨረቃና ፀሐይ ቦታ ይላቀቃሉ። ከቶ አይሻርም የአላህ ሕግ ቃሉ። አልሐምዱሊላህ ሁሉም ያልፋል በሉ። በአንድ ሰሞን ኡዙር ወረርሽኝ ቢዛመት፣ የሰማይ ዳመና ቢሸሽ አንዳንድ ዓመት፣ ሁሉም በየፈርጁ አደራጅ ቀማሪ፣ ያልፋል ከለመኑት አላህ ነው መሃሪ። ያልፋል ችግሩም ያልፋል፣ ያልፋል ጭንቀቱም ያልፋል፣ ያልፋል ከታገሰ ሆድ ከሀገር ይሰፋል። የንፋስ ማዕበል፣ የውሃ መናወጥ፣ የጦርነት እሳት፣ የመሬት መንቀጥቀጥ፣ ራብና ቸነፈር፣ ስደትና እስራት በአላህ ምሕረት ያልፋል ይተካል በምሕረት። ጥላቻ በፍቅር፣ ሐሜት በሙገሳ፣ በደል በይቅርታ፣ ጉዳትም በካሳ፣ በኢማን በሶብር ሁሉም ነገር ያልፋል። በአላህ ከታመኑ ተራራም ይገፋል።
አሁን ደግሞ የአንደኛው ቦታ ላይ ደርሰናል። እዚህ ሶስት ቦታ ነው ያለው። ይሄ ኮማ በመባል የሚታወቅ ቦታ ነው፣ ወይም ጉብታ ከፍታ የሚል ትርጉም እንዳለው ነው የአካባቢ ሰዎች እየነገሩኝ ያለው። ከፍታ ወይም ጉብታ ላይ ያለ መሆኑን የምታረጋግጡት እዚህ አካባቢ ነው ውሃ የሌለበት ቦታ ላይ ሆነን የቀረጽኩትን ቪዲዮ እንዳያችሁት በጣም በርካታ የእርሻ ቦታዎች የተዘራባቸው ነው ሙሉ በሙሉ ወደ ሐይቅነት የተቀየሩት። እንደዚሁም ደግሞ የአካባቢ ሰዎች አዋሽ ከተማ አርባ ገብተን ስንጠይቃቸው እንደነገሩ ቤቶች በውሃ መዋጣቸውን ነግረውን ነበር። የአይን ምስክሮች ሆነናል ማለት ነው። ከዚያ ቦታ የሸሹ ናቸው ወደዚህ የመጡ። ይህች ሄሊኮፕተር ቀደም ሲል እንደገለጽንላችሁ በአንድ ጊዜ የመጫን አቅሟ 20 ኩንታል ብቻ ነው። አሁን እንኳን አጋጣሚ የእኛ እቃ እስኪደርስ ድረስ የተወሰኑ ካርቶኖችን ብቻ ነው ይዞ የመጣው። እዚህ የምትመለከቷቸው ወንድሞችና እህቶቻችን የሚበላና የሚጠጣ ፍለጋ ይሄው ከበው መጥተዋል። የመጣው ካርቶን ግን ለሁሉም የሚበቃ አይደለም፣ የሚቃመሱት እንኳን አይደለም። በዚህ ሁኔታ የተሳፈርነው 9 ሰዓት ተኩል ሲል ነው። አሁን የሰዓት አቆጣጠራችን እንደሚያሳየው ደግሞ almost ወደ 20 ጉዳይ አካባቢ ነው። 15 ምናምን ደቂቃ አካባቢ ተጉዘን ነው እዚህ ቦታ ላይ የደረስነው። በየ15 ደቂቃው 20 ኩንታል ብቻ አንድ ጊዜ እያመላለሰ እረፍት የሚያደርግበትን ሰዓት ስንቆጥረው ለዚህ ሁሉ ሰው የሚበላና የሚጠጣ ማዳረስ እጅግ በጣም ከባድ ነው። በመሆኑ ማድረሻ ሄሊኮፕተር ተጨማሪ ያስፈልጋል የሚለውን ነገር አምነናል። እኛ የሚመለከተው አካል ደግሞ እንደሚያደርገውም እና እንደሚያሟላ ተስፋ እናደርጋለን። እነኚህ ወንድሞቻችን ያመጣንላቸውን በቀጥታ እንዲያገኙ የምንችለውን ሁሉ እናደርጋለን።
ማጣት በማግኘት፣ ህመም በጤና፣ ሐዘን በደስታ፣ ውርደት በዝና፣ ማጣት በማግኘት።
መጀመሪያ ከምንበላ ከምንጠጣ የምንጠጣው ቆሻሻ ውሃ ነው። ሕክምና እንደምትሰሙን ነው። ድሮ ውሃ ሲበላን ቅድሚያ ሕክምና ነው የሚመጣልን። ዛሬ ሰው ሙቷል ሕክምና ሳያገኝ። ውሃ ይሄኑ ቆሻሻ ነው፣ የሽንት ቤት ነው የምንጠጣው። ስለ ምግብ እንኳን ያገኘነውን መቼም በቆሎ ምኑ አንገብጋቢው ሕክምና ሙተናል። በሕክምና ያው ዛሬም ሰው ቀብረናል። ድሮ ውሃ ብዙ ጊዜ በልቶናል። ሕክምና የሚባል ቅድሚያ አልመጣልንም። የሚያነሰው የለም። በቃ እንደዚህ ፈሰነ ሜዳ ላይ አስታዋሽ የለንም። በቃ በጠቅላላው።
እንደዚህ በጣም ችግር ሁኔታ ላይ ነው።
ስንት ሰው ሞቷል እዚህ አካባቢ?
ዛሬ አንድ ሰው ተቀብሯል። ዛሬ አንድ ሰው ሞቷል። ሕክምና የሚባል ሐኪም የሚባል እዚህ ላይ የለም። በእግዚአብሔር ኃይል ነው ያለን።
ትላንትና ስንት?
ትላንት ወዲያ ሁለት ሰው ነው።
ሁለት ሰው ነው የሞተው። በህመም ምክንያት ነው። አሁን ከውሃ ወለድ ምናምን በሽታ።
በህመም ነው። ውሃ በቃ ምንም ነገር የለንም። ቆሻሻ ነው የምንጠጣው። ይሄ ቆሻሻ ሽንት ቤቱ ሁሉ ተቀላቅሎ የመጣው ነው የምንጠጣው። እንግዲህ የሁሉ ህዝብ ባለስልጣን እየመጣ ነው። አንድ አስታዋሽ የለንም። ስለ ሕክምና ስለምንበላው ምግብ የለንም።
ብዙ ጊዜ እንዲህ አይነት ክስተቶች በሚከሰቱ ጊዜ በሰሚ ሰሚ የሚወሩ ጉዳዮች አሉ። በቦታው ላይ ተገኝቶ እንደማየት ግን ችግሩን ለማረጋገጥ አይነተኛ የሆነ አስተዋጽኦ ያለው ነገር የለም። እዚህ ቦታው ላይ ስትገኙ ከተወራው በላይ ሆኖ ነው የምታገኙት። እጅግ በጣም ውስጥን የሚሰብር፣ ሽማግሌዎች አርሰው ደረሰልን፣ እዚህ ላይ አምርተን አግኝተን አትርፈን ልጆቻችንን እናሳድጋለን፣ ሀገራችንን እንጠቅማለን ብለው የሚያስቡ የነበሩ ሽማግሌዎች ሞራላቸው ተሰብሯል። እንደምትመለከቱት ያመረቱት፣ የለፉበት፣ የወደቁና የተነሱበት፣ የተጋጋጡበት ንብረታቸው ሙሉ በሙሉ በሚያስብል ደረጃ ወድሟል። በ1 ሄክታር ብቻ ከ40 ሺህ ብር በላይ ነው የወደመባቸው። እንግዲህ ሄክታሮች የወደሙትን ሄክታሮች ስናሰላቸው በ40 ሺህ ነው የምናባዛው ማለት ነው። ያን ያህል ገንዘብ ማጣት ለዚህ አካባቢ ነዋሪ ብቻ ሳይሆን፣ ለአፋር ብቻ ሳይሆን እንደ ኢትዮጵያ ለኢትዮጵያም ትልቅ ክስረትና ጉዳት ነው። ይሄ በሆነበት ሁኔታ እንግዲህ ሄሊኮፕተር ላይ የቀረጽኩትን ቪዲዮዎች አይታችሁታል። ቤቶች ተውጠው ነው ያየነው። ከዛ ሸሽተው ወደ ጉብታና ከፍታ ቦታ ላይ መጥተው የተቀመጡ ሰዎች ናቸው። ያንን ጎርፍ ቤታቸው ውስጥ ገብቶ የሸሹ ሰዎች ያተረፉት ነገር ቢኖር የለበሱት ልብስና ጫማ ነው። ምናልባትም ብዙዎቹ ጫማ ሳያደርጉ የወጡ ናቸው፣ ምክንያቱም ሕይወታቸውን ለማዳን ሲሉ። ስለዚህ የለበሱት ልብስ ብቻ ነው እላያቸው ላይ ያለው። የሚበላውን፣ የሚጠጣውን፣ የሚለበሰውን፣ የሚተኙበትንና ሌሎችን ነገሮች እናሟላ ብለን ብናስብ፣ ሁላችንም ተረባርበን ደግሞ እቃውን ብንሰጥም፣ እኔ እያለሁ ወገኔ አይራብም እንደምትመለከቱት ለአራተኛ ጊዜ ነው ወደ አፋር እየመጣ ያለው። ይሄንን አድርገን ይዘን ብንመጣም ያለችው ሄሊኮፕተር አንድ ብቻ መሆኗ ከተጎጂዎች 37 ሺህ ሰዎች ጋር የሚመጣጠን ስራ እየሰራች አይደለም። አሁን እኛን ይዛን የመጣችው ሄሊኮፕተር የተወሰኑ ቴምሮችን ይዛ መጥታለች። ይዛ የመጣችውን ቴምር ተቀብለው እዚህ ላሉት ሰዎች ብናከፋፍል አንድ አንድ ፍሬ ቴምር ሁሉ ሊደርስላቸው የሚችለው፣ አንድ ፍሬ ቴምር በሰከንድ በልተው የሚጨርሷት ናት። አንድ ፍሬ ቴምር እንዲህ ለተራቡና ለተቸገሩ ወገኖች ምንድን ነው አገልግሎት የምትሰጠው? ያለው ነገር ሳይቸገር የማድረሻው ነገር ባለመኖሩ ብቻ ለምን ችግር ይፈጠራል? ስለዚህ ፖለቲካውን ቆም እናድርገው። ስለዚህ ሌላ አጀንዳችንን እንዝጋው። ስለዚህ የዘር አጀንዳ ይዘጋ።
ሁሉም ሰው እኔም አፋር ነኝ ይበል። ሁሉም ሰው ከሚበላው፣ ከሚለብሰው፣ ከሚጠጣው ላይ ለዚህ ማህበረሰብ ይስጥ። መንግስትም፣ ፖለቲከኞችም፣ ተፎካካሪ ፓርቲዎችም በአንድነት ይሄንን ችግር ቅረፉ። ምክንያቱም የምትገዙት ሰው ይሄ ነው። የምታስተዳድሩት የምትገዙት ሰው ሳይኖር ምርጫ፣ ፖለቲካ፣ ሌላ አጀንዳ ገደል ይግባ ብላችሁ ልትነሱ ይገባል። ማን ነው የሚመራው? ማህበረሰቡ ከሞተ፣ ማህበረሰቡ ከተራበ፣ ማህበረሰቡ ከተጎዳ በኋላ ማንን ልትመሩ ትችላላችሁ? ስለዚህ የፖለቲካ ፓርቲዎች፣ ተፎካካሪ ፓርቲዎች፣ መንግስት፣ አሁን ያለው መንግስትም ጭምር ይሄንን ጉዳይ ለመቅረፍ እናውራ። ለምን የሚባል ጥያቄ እንዳይመጣ ሲባል ብቻ ህዝቡ ወደ ጎርፉ ሄዷል ማለት በህዝቡ ህልውናና ህይወት ላይ መቀለድ ነው። እኛ ከመጣን almost 30 ደቂቃ አልፎናል። ሄሊኮፕተሯ እስካሁን አልተመለሰችም። በ30 ደቂቃ ጊዜ ውስጥ 20 ኩንታል ብቻ ነው ልታመጣ የምትችለው። በአንድ ጆግ እየተሰጣቸው ነው እዚህ እየኖሩ ያሉትና ይታሰብበት። ተጨማሪ ሄሊኮፕተር ያስፈልጋል። ከዚህ በላይ ህይወት ከማዳን በላይ ስራ የለም። ህይወት ከማዳን በላይ ፖለቲካ የለም። ህይወት ከማዳን በላይ ምንም አይነት ተግባር የለምና ህይወት እንታደግ። ከዚያ በኋላ እንደፈለግን ልንሆን እንችላለን። አሁንም እኔም አፋር ነኝ እንበል። ዲኖ አሊ ነኝ ከአፋር።
ሰላም አለይኩም።
አለይኩም ሰላም ወረህመቱላህ።
ሰላም።
አልሐምዱሊላህ።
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 ሽክራን ሽክራን።
አማን ናችሁ?
አልሐምዱሊላህ።
አልሐምዱሊላህ። አላህ ይጠብቃችሁ። አብሽሩ አብሽሩ አባዬ፣ ዱዓ አድርጉ። አልሐምዱሊላህ።
አማን ነው።
አልሐምዱሊላህ።
ከየት ነው? አዲስ አበባ።
ከስራ እየመጣችሁ ነው?
ሰላም መጣ።
አልሐምዱሊላህ።
አዎ፣ ከስራ ነው፣ ውሃ ነው።
ምን እየሰሩ ነው?
ውሃ ለመጎደል።
የእርሻ ቦታ።
አዎ።
ምንድን ነው የሚያመርቱት እርስዎ?
እኔ እርሻ ነው።
ጥጥ ነው የሚያመርቱት ወይስ?
አዎ።
ተበላሸ ቦታውን?
አዎ፣ ተበላሸ።
አሁን ውሃ ሲያስወጡ ቆይተው እየመጡ ነው እርስዎ?
አዎ።
ሰራተኛ አለዎት?
አለ። አሁን የለም ግን አለ።
ስንት ሄክታር ነው የእርስዎ?
2 ሄክታር።
2 ሄክታር። አሁን አያመርቱም ማለት ነው። ምርት አይኖረውም።
አሁን ተበላሽቷል።
ተበላሽቷል። አሁን
የተቀራ ነገር ካለ ወደፊት እናያለን። ግን አሁን ተስፋ አላሁ አለም።
ኢንሻአላህ አብሽሩ።
አላህ ይተካውት። አላህ ይተካችሁ። አላህ ያውጣችሁ ከዚህ መከራ።
ዝናብ ከቆመ ተስፋ አለ።
ተስፋ አለ። ዝናቡ ከሌለ ግን ያው
ዝናብ ከመጣ አላሁ አለም።
አብሽሩ አባቴ።
አብሽሩ አባቴ።
ሻረኩም ሻረኩም አላህ ፊ ጀና።
አብሽሩ አብሽሩ።
ሰብሉ የምታዩት አፈር ገብቷል። ወደ 30 ሺህ ሄክታር በላይ ነው ያለው።
እርስዎ ግብርና ነው የሚሰሩት?
አዎ፣ ግብርና ነው።
ምን ላይ ነው የሚሰሩት? ጥጥ ወይስ ምን?
ጥጥ ነው።
አሁን እርስዎ ምን ያህል ሄክታር ያርሱ ነበረ?
እኔ 10 ሄክታር ነው።
10ሩ ሄክታር ላይ አርሰው አዘጋጅተው ነበረ?
ይሄው እንደዚሁ
እንደዚህ ወድሞ ከዚህ በኋላ አገልግሎት ይሰጣል? ይሄ ምን ያህል እንደው በገንዘብ ሲሰላ ምን ያህል ኪሳራ ደረሰበት?
ምንም አገልግሎት አይሰጥም። ከ400,000 በላይ ነው የጨረሰብን።
የእርስዎ አሁን የከሰሩት ማለት ነው።
አንድ ሄክታር በ40 ሺህ ማለት ነው።
አንድ ሄክታር በ40 ሺህ።
አዎ። ከዛ በላይ አለ 30 ሄክታር ያለው።
አምርተው በአመት እንደው ምን ያህል ያተርፉ ነበር? መጀመሪያ በሰላሙ እንደዚህ ጥቃት ሳይደርስ እንደው ግምቱን ይነግሩኝ ይችላሉ?
ኧረ በሰላሙ ደህና እናተርፍ ነበር። ግምት እስከ 30 ሺህ እናገኝበት ነበር በሄክታር።
በሄክታር ማለት ነው። እስከ 30 ሺህ ትርፍ ታገኙ ነበር።
እስከ 30 ሺህ ትርፍ እናገኝ ነበር።
ትርፉ ነው።
አሁን ይኸው አፈር ይህች ናት የምትታይ እንጂ ሌላ በዛ እያያችሁት ነው በሄሊኮፕተር።
ተውጧል፣ አይተነዋል። እሺ።
አባዬ ስሞት ማን ነው?
ዘውዱ ገደፋው።
እንግዲህ አባታችን አቶ ዘውዱ ደገፋው ያሉትን እየሰማን ነው። በግለሰብ ደረጃ ሕክምና እያገኙ እንዳልሆነ ነው የሚናገሩት።
ምንም የለም።
ምንም አይነት የሕክምና ድጋፍም እንኳ የንጹህ ውሃ አቅርቦት የለም። የውሃ ወለድ በሽታዎች እንግዲህ እንደ አተት አይነት በሽታም አካባቢው ላይ የመከሰት chance ኡ ወይም አሁንም ተከስቶም ይሆናል። ሰዎችን እየቀበሩ እንደሆነ ነው እየነገሩን ያለው። በአሚባራ የሚባለው ወረዳ ላይ ብቻ ከ15,000 ሄክታር፣ ያ ማለት ከ15 ሚሊየን ካሬ ሜትር በላይ የጥጥ እርሻ ወድሟል። አንድ ሄክታር ለማምረት 40 ሺህ ብር ያክል invest ያደርጋሉ። ይኸው አባታችን 10 ሄክታር ለማረስ 400 ሺህ ብር ወጪ አድርገዋል። ከዛ ሽጠው ነው እንግዲህ ያንን ወጫቸውን ሸፍነው ራሳቸውና ቤተሰቦቻቸውን የሚያስተዳድሩት። በዚህ ሁኔታ ግን አሁን ባለው 15,000 ሄክታር ወድሟል። ከ15,000 ሄክታር በላይ፣ ያ ማለት
አንድ ግለሰብ 1300 አለው።
አንድ ግለሰብ ብቻ 1300 ሄክታር፣ ያ ማለት ከ600 ሚሊዮን ብር በላይ ንብረት ወድሟል እዚህ። ከዚህ ሁሉ በላይ ግን የከፋው ነገር አሁን ያለንበት ኮረብታማ ቦታ ላይ ሰፍረው የምናገኛቸው አይነት ወደ ሶስት ደሴቶች አሉ። የዚህ አይነት ማለት ነው። 37,000 ሰው መንቀሳቀስ አይችልም ካለበት ቦታ ላይ ታፍኖ ነው ያለው። ዙሪያውን ቅድምም በሄሊኮፕተር እንዳስተዋልነው ዙሪያውን በውሃ ተከቦ ነው ያለው። ይህንን እውነታ መላው የኢትዮጵያ ሕዝብና መንግስትም በቅርበት ሊያውቀው ይገባል። አስቸኳይ እገዛ ይፈልጋሉ እነኚህ ሰዎች። የኢትዮጵያ ሕዝብና መንግስት ብቻ አይደለም፣ የዓለም ማህበረሰብም ማንኛውም ሰብአዊነት የሚሰማው ሁሉ ለእነዚህ ወገኖቻችን መድረስ መቻል አለበት። ሕፃናት አሉ፣ ሴቶች አሉ፣ አረጋውያን አሉ፣ ወጣቶች አሉ። ሁሉም የሚላስ የሚቀመስ የላቸውም። የሚቀመስ ነገር እንኳ ይዘን የመጣነውን አምስት ኮንቴይነር፣ ወደ ስድስት ኮንቴይነር ነው። አንድ ኮንቴይነር ሌላ ወረዳ ነው የሚሄደው። አምስት ኮንቴይነር፣ አሁን ለነሱ ሁለት ኮንቴይነር ምግብ ለማምጣት ሁለቱን ኮንቴይነር ምግብ በየ15 ደቂቃ አንድ ጊዜ ለመምጣት 15 ደቂቃ ነው የወሰደብን ሄሊኮፕተር።
ስንመለስ 15።
ስንመለስ 15፣ 30 ደቂቃ ወደ 40 ደቂቃ ይወስዳል። 25 ኩንታል ነው ማክሲመም መጫን የሚችለው ሄሊኮፕተሩ። እንዴት ብሎ ነው በዚህ ሁኔታ ለእነኚህ ሰዎች መድረስ የሚቻለው? ስለዚህ አገሪቱ ላይ ያሉ የተለያዩ የመከላከያ ካምፖች ጋር ያሉ ሄሊኮፕተሮች በፍጥነት መጥተው አጠቃላይ ህዝባችንም ተረባርቦ እነኚህን ሰዎች መታደግ ያስፈልጋል። ይህ የሰብአዊነት ጉዳይ ነው። እዚህ እየተጎዱ ያሉ ወገኖች ኢትዮጵያውያን ናቸው። ልናግዛቸው፣ ልንደግፋቸው ይገባል። እቺ የምታዩት ሄሊኮፕተር ብቻ ነች አሁን እየተመላለሰች እቃ እያደረሰች ያለች። እና እባካችሁ ወንድሞች፣ እባካችሁ ዛሬ ስለ ሌላ ነገር የምናወራበት ጊዜ አይደለም። ፖለቲከኞች፣ የሃይማኖት አባቶች፣ ሁሉም ማህበረሰብ እነኚህን ወገኖች ማዳን ላይ መረባረብ አለበት። አገራችን በተለያየ ችግር ውስጥ ነው ያለችው። አፋር ላይ የደረሰው አይነት አደጋ፣ የጎርፍ አደጋ ኦሞ ላይ ደርሷል፣ ስልጤ ላይ ደርሷል፣ ጉራጌ ዞን ደርሷል። ሻሸመኔ በሰዎች የደረሰውን ጉዳት እያየን ነው። እምነት አልለየም፣ ብሔር አልለየም። ተፈጥሯዊም ይሁን የሰው አደጋ፣ ሰው ሰራሽ አደጋዎች ህዝባችን ላይ መጥቷል። ዛሬ የድሎት ጥያቄ ላይ የምንከራከርበትና የምንለያይበት አይደለም። አንድ ሆነን ህዝባችንን የምንታደግበት ጊዜ ነው። እባካችሁ ወገኖች እንድረስላቸው። ማመን ይከብዳል በዚህ አይነት ሁኔታ ህዝቦቻችንን ማየት። እንዴት ነው ሰብአዊነት የማይሰማን? እንዴት ነው እኛ ጠግበን ሌሎች ተርበው የሚያድሩት? የቱ ነው፣ የት ላይ ነው ወገንተኝነታችን? የቱ ነው ወገን ነኝ፣ እኔ ኢትዮጵያዊ ነኝ፣ እኔ ለወገን ያለው፣ እኔ ሰው ነኝ የማለታችን የት ላይ ነው ትርጉሙ? እንድረስላቸው ባካችሁ፣ አይዟችሁን በላቸው። ባለስልጣናት፣ የፖለቲካ አመራሮች፣ አርቲስቶች፣ ታዋቂ ግለሰቦች፣ የትልልቅ company ባለቤቶች፣ ባንኮች፣ እባካችሁ ትርፍ ብቻ አታጋብሱ። ድረሱላቸው ለእነዚህ ወገኖቻቸው። እባካችሁ፣ እባካችሁ እንድረስላቸው። ዛሬ ባለሀብት የሆነ ሁሉ በእነኚህ ሰዎች ደም ነው፣ በእነኚህ ሰዎች ላብ ነው ሀብታም የሆናችሁት። እንድረስላቸው እባካችሁ። ተቃዋሚ ፓርቲ፣ ተፎካካሪ ፓርቲ በሉት፣ የመንግስት ኃላፊዎች፣ ሁሉንም አጀንዳ drop አድርጉ። ለህዝባችሁ ድረሱ። መጀመሪያ ስለምትገዙት ህዝብ አስቡ። ይህ ህዝብ ሲኖር ነው ፖለቲካ ስልጣን የሚኖረው። እባካችሁ ሁላችሁንም፣ ሁላችንም በያለንበት በአላህ ስም እጠይቃችኋለሁ፣ እንድረስላቸው ለእነዚህ ወገኖቻችን። አባቶቻችን እያጣን ነው፣ ወንድሞቻችን እያጣን ነው፣ እናቶቻችን እያጣን ነው። የእነኚህ ወገኖቻችን እንባ ነገ እሳት ሆኖ ያቃጥለናል። አላህ ፊት፣ አምላካችን ፊት ያስጠይቀናል። እባካችሁ እንድረስላቸው። ወንድሞቼ፣ ወገኖቼ፣ አይዟችሁ፣ በምንችለው ሁሉ ከጎናችሁ ነን። ሞራላችሁን ከፍ አድርጉ። የማያልፍ ነገር የለም። እስኪያልፍ ያለፋ ይሆናል፣ እስኪያልፍ ያም ይሆናል። ሁሉም ነገር ግን ያልፋል። የእናንተ የሞራል ጽናት በአምላካችሁ ላይ በምታምኑት፣ ክርስቲያኖችም በክርስትና በእምነታችሁ፣ ሙስሊሞችም በሙስሊምነታችሁ በእምነታችሁ ጽኑ።
ወደ አምላካችሁ አልቅሱ። ማን ነው የሚደርሰው? አምላክ ብቻ ነው የሚደርሰው። የሰው ልጅ አቅም የለውም። የመጣውን መከራ የሚመልሰው አንድ አምላክ ብቻ ነው። ውስጣችሁን ጠንካራ አድርጉት። ውስጣችሁ የመሸነፍ ነገር እንዳይሰማችሁ፣ የማዘን የመተከዝ፣ ውስጣችሁ የመሰበር ነገር እንዳይሰማችሁ። ሌላው አደራ የምለው እርስ በርስ ተዛዘኑ፣ ተደጋገፉ። የሚመጡ እርዳታዎችን ከእናንተ ውስጥ ኮሚቴዎች ምረጡ፣ የሚያስተባብሩ መርጣችኋል አላችሁ? በደንብ የሚያስተባብር በቃ እነሱን ስሟቸው። እሺ፣ እነሱ የሚሏችሁን አድምጡ፣ ስርዓት አስይዙት። የሚመጣውንም ነገር ተዛዝናችሁ ተከፋፈሉ። ስትተዛዘኑ አላህ ያዝንላችኋል። ስትተዛዘኑ የጌታን እዝነት ታገኛላችሁ። ግልጽ ነው አይደለም? አይዟችሁ፣ አይዟችሁ፣ አብሽሩ። ኢንሻአላህ ሁሌም ከጎናችሁ ነን። ለህዝባችንም እናደርስላችኋለን፣ ለዓለም ማህበረሰብም እናደርሳለን። ከምንም በላይ ደግሞ ጌታችንን እንጸልያለን፣ ዱዓ እናደርጋለን። አላህ ከዚህ መከራ ሁሉ አውጥቶ አንድም ቁጥራችሁ ሳይጎድል ጤናችሁ ሳይጓደል ይህንን መከራ እንድታልፉ አላህ ያድርግላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም።
አላህ ይገዛችሁ።
እሱ አለ ነዓም።
አላህ ይገዛችሁ፣ አላህ ይገዛችሁ።
መርሐባ መርሐባ።
አብሽሩ።
መርሐባ መርሐባ መርሐባ። ሰባ ገብቻለሁ እኮ፣ ሰባ ገብቻለሁ እስካሁን አልሐምዱሊላህ።
ምንድን ነበር የሚሰሩት አባዬ? ምንድን ነበር የሚሰሩት?
ስራት ነበር። ዝም ብለህ ሁለት ባለመሬቶች ነበርና።
መሬቶትን ለሌላ ሰው ሰጥተው ከዛ ነው የሚያገኙ የነበር?
አይደለም ነበር።
እንደዛ ነበሮት? መሬት ያርሱ ነበር? ስንት ሄክታር ነበሮት?
2 ሄክታር።
2 ሄክታር።
ሱቡላሌ 5 ሄክታር ማለት 500።
500።
500 ሄክታር አለው።
500 ሄክታር አለ።
ምን ነበር የሚያመርቱት?
ምንድን ነበር የሚያመርቱት?
ጥጥ ነው።
ጥጥ ነው።
ጥጥ ነው።
ሁሉም አሁን ወድሟል።
መሐመድ
መሐመድ ፈራያ።
ጠቅላ መሐመድ ፈራይ የሚባል ነበር እኮ የሚያርሰው ነበር። እስላም ባለሀብት።
ሁሉም ወድሟል። አሁን
አንድ ፍሬ እንኳን ሳፉ አንድ ፍሬ አልቀረም።
ወደ 20
ጠቅላላ ስንት?
20 ሄክታር ብቻ የሚያርስ ነበር።
ወላሂ።
ብቻውን አንድ ሰው?
በትራክተር ነበር የምታርሱት?
የሚያርሰው
ባለሀብት ሆኖ።
ባለሀብቱ 20,000 ሄክታር
መሬቱን ከእናንተ ተከራይቶ ነው?
አዎ፣ ከእኛ
ከኛ ተከራይቶ ማለት ነው።
ከእናንተ ከግለሰቦች ተከራይቶ።
ተከራይቶ።
አሁን 20 ሺውም ነው የወደመው።
አላህ ይማኝ ይስጠኝ ብሎ አዲስ አበባ ቀረ።
ሰውዬ።
ማን ይባላሉ ሰውየው? መሐመድ ፈረጅ።
አዲስ አበባ።
መሐመድ ፈረጃ።
ሰውዬ የማያለ ሰው ነው እኮ ይማይስቶ ቢለው አይቶ የራሴ መኪናም ትቶ አንቀራርቶ በእግር በውሃ ውስጥ እየሄደ አይቶ አልሐምዱሊላህ
ካየ ወዲህ በቃ አልሐምዱሊላህ ብሎ
ኢማይስቶ አላህ ቢለው አንተ የለቀስኩት ይበቃል። በቃ።
አሁን እናንተ የሚበላ ከየት ታመጣላችሁ? የሚበላው የሚጠጣው እንዴት ታገኛላችሁ? አሁን
እኛ ካለ እኛ ካላ
ከአላህ ፈጣሪ ካልሰጠን
ምን አለ እኮ
ምን ያህል ቀን ሆነ እንደዚህ በውሃ ከተከበባችሁ?
ዛሬ ሳምንት።
ዛሬ ሰባተኛ ቀን ነው።
ስምንተኛ ቀን።
በቤታችሁ ውስጥ ውሃ ገብቶባችኋል? ንብረት ተወስዶባችኋል?
5 ሳንቲም አላወጣንም።
የለበሳችሁት የለበሳችሁት ብቻ ነው።
5 ሳንቲም አላወጣንም። ወላሂ።
ልብስ ብቻ ነው ይዛችሁት።
አሁን በዋናነት የምትቸገሩት ነገር ምንድን ነው? በጣም የሚያስፈልገው
እንደው ማንሻገርበት እንደው የለንም።
ተሻግራችሁ ወደ መሬት ለመውጣት ወይስ የሚለበስ?
አዎ፣ ልብስም እንፈልጋለን።
ልብስ የላችሁ?
አዎ፣ መኝታው ምናነጥፈው የለንም። ምንበላበት እቃውን የለንም። ውሃም እንኳን የለንም እኮ ይሄ ከዛ ውሃ በስተቀር።
ስማ።
ውሃው ቆሻሻ ነው።
አዎ፣ ውሃ ቆሻሻ ነው። ምንም የምናገኝ ነገር የለም።
የሚጠቀመው የነበረው ይሄ እርሳ ባለመሬት ይሄ ከደቡብ የመጣው አለ።
ይሄ ከዚህ መሬት
ያ ህዝብ ነው እኮ በተለይ እንኳን ሁነት ሳይተርፍ ባዶ የመጣው ጎሮሮ የተዘጋው እውነት እውነት እከሌ እከሌ አንልም። ይሄን እኛ ባለመሬቱ ተበልቷል፣ ደሞዙን ተበልቷል።
ደሞዙን ደሞዙን
እኛ በቃ አንድ ላይ ቀርተናል ቀርተናል።
ማንም ነገር
በቃ እኔ መጠቀም ምን ይረዳል?
ውጭ ላይ ነው ያለው።
እኔ ቢጠቀም ምን ትርጉም የለው። የሚታየው ህዝብ ዜሮ ቀራ ዜሮ።
በጎርፉ ምክንያት የሞተ ህይወት ያጣ ሰው አለ?
አለ።
ምን ያህል ሰው ይሆናል?
15 ሰው።
15 ሰው በዚህ በ7 ቀን ውስጥ ብቻ ማለት ነው። ከዛ በኋላ ደግሞ በህመም እየታመሙ የሚሞቱም አሉ።
አሁንም የታመሙ አሉ።
ሕክምናም የለም። ሕክምና የለም።
ሐኪሞች አሉ፣ ዕቃ ነው የሌለው።
ያስቀምጠው ነው ያስቀምጠዋል። ይህንን ውሃ እየቀዳ ነው። ከሰፈር የመጣውን ከሽንት ቤት የወጣው ውሃ ጎርፉ ያመጣውን እየቀዳ እየጠጣ ነው። ይህንን የሚበላውን ደግሞ አቶ ደግሞ ለስራ የመጣ ለማምረት የመጣው ህዝብ የሚበላውን አቶ በቃ ዳር ዳር ላይ ቁጭ ብሏል።
በረሃብ ነው።
ምንም ለስራ ነው የመጣው።
ሄሊኮፕተሯ በቀን ምን ያህል እቃ ታመጣላችኋለች? ይዳረሳል የሚመጣው?
በቀን 20 ኩንታል ምናምን ታመጣለች። በቃ 2 ኪሎ 3 ኪሎ 2 ኪሎ 3 ኪሎ በቃ ትደርሳለች።
የሚደርሳችሁ? የዕለት ጉርስ ብቻ ነው የምትወስዱት?
እንጎርሳለን፣ ስናጣ ቁጭ እንላለን።
ሰላም አለይኩም። እንዴት ናችሁ? አማርኛ ይችላሉ? እዚች ነው የሚኖሩት? የት ነበሩ ቦታዎት አባቴ? ምን ሆነ ቦት ቤቶት? ቤቶት ምን ሆነ? ምን ወሰደው? ጎርፉ ገባባችሁ? ግብርና ነው የሚሰሩት እርሶ? ምን ነበር የሚያመርቱት? ጥጥ ያመርታሉ። አሁን የተረፈ ጥጥ አለዎት? አሁን እዚች ቤት ነው የሚኖሩት? ስንት ልጆች ውሃ በላው እንዳለ? ስንት ልጆች አሏችሁ? እዚች ላይ ነው የምትኖሩት?
እዚህ ነው ቤት።
አሁን ዝናብ አልዘነበም። ወደዚህ ከመጣችሁ ዝናብ ሲዘንብባችሁ የት ትሆናላችሁ?
እዚህ ይዘንባል።
የት ትገባላችሁ? እዚሁ እንዳላችሁ?
ይኸው እዚች ላይ።
የሚበላ የሚጠጣ ከየት ታመጣላችሁ?
ምንም
ምንም የላችሁ። በመንግስት በቀን ምን ይሰጣችኋል? 5 ኪሎ ታገኛላችሁ። እሷን ጠፍጥፋችሁ ጋግራችሁ መብላት ነው።
ካጣን አለ።
የታመመ ሰው የለም ልጆቻችሁ ላይ?
አለ።
ምን ሆነች አሁን? እየታመመችባችሁ ነው። መድኃኒት አላገኛችሁም?
የለም። የት እንሄዳለን?
አብሽሩ። ውድ ተመልካቾቻችን እንግዲህ እንደምትመለከቱት ከዚህ በታች ያለው ጉብታ ላይ የሰፈሩ በተለይ በኪራይና በራሳቸው ቤት ይኖሩ የነበሩ አሁን ግን ቤታቸው በጎርፍ የተወሰደባቸው ግለሰቦች የሚኖሩበት ቦታ ነው። እዚህ ቦታ ላይ ስንመጣ የተለየ የተመለከትነው ነገር የሁሉም ሃይማኖት ተከታዮች ናቸው እዚህ ቦታ ላይ ያሉት። እንዲሁም በተለይም ከአማራ ክልል የመጡ ስራ ለመስራት የተሰባሰቡ የሌላ ሃይማኖት ተከታይ የሆኑም አሉበት። ሰዎች አፋር ሲባል ወደ አእምሯቸው የሚመጣው ሙስሊም ብቻ የሚኖርበት አካባቢ አድርገው ነው። አፋሮች ሁሉንም አቃፊ የሆኑ እንግዳ ተቀባይ የሆኑ የፍቅር ሰዎች ናቸው። የፍቅር ተምሳሌቶች ናቸው። እነኚህን ሁሉ ሰዎች አቅፈው ነበር የሚኖሩት። መሬቱ የሰጠ ነው። መሬቱ የሰጠውን ደግሞ ተካፍለው መብላት ይችሉበታል። አፋሮች ከግመሎቻቸው የሚያገኙትን ወተት እንኳን ተካፍለው የመጠጣት ባህል እንዳላቸው ያየንበት ነው። እዚህ ቦታ ላይ ስንመጣ እንዲያውም በርከት ብሎ የተመለከትናቸው ከእስልምና እምነት ተከታዮች በላይ የክርስትና እምነት ተከታዮች ናቸው። ሁሉንም ሰው ነው ይሄ ጥቃት ያጠቃው። ሁሉንም ነው ጎርፍ ለይቶ እገሌን እገሌን ብሎ አይመታም። ልክ ሻሸመኔ ላይ ሃይማኖት ተኮር ሳይሆን ማንኛውም ሰው ጥቃት እንደደረሰበት ሁሉ እዚህ ደግሞ በጎርፉ ማንኛውም ሰው ጥቃት ደርሶበታል። አሁንም ደጋግሜ የምናገረው አርቲስቶቻችን ለይቶ ማልቀስ፣ ለይቶ መርዳት፣ ለይቶ ማንባት የትም አያደርስንም፣ ክብርም አያሰጥም፣ እንዲሁም ውርደትን ያከናንባል። አፋር ያንተ ነው፣ ያንቺ ነው፣ የኔ ነው፣ የሁላችንም ነው። ስለ አፋር እኔም አፋር ነኝ ብለን ሌላ ዘመቻ ያስፈልገናል። በተለያዩ ቦታዎች ላይ ጥቃት እንደዚህ አይነት ነገሮች ሲደርሱ ቀድማችሁ የምትደርሱ የምናውቃችሁ ወንድሞች አላችሁ። መለየት ምን ዋጋ አለው? የሰው ልጅ ሰው በመሆኑ ብቻ ሊከበር ይገባዋል። የሰው ልጅ በዘር፣ በጎሳ፣ በሃይማኖት፣ በጾታ ተለይቶ መርዳት ግን ረጅነት አያስብልም፣ ንፉግ ነው እሱ የሚያስብለው። ስለዚህ አሁንም ይሄ ቦታ ለሁሉም ሰው ክፍት ነው። አሁን እየመጣ ያለው ነገር እኛም ይዘነው የመጣ ነው። ከዚህ በፊት በመንግስትም ይሁን በተለያዩ አካላት የመጣው በሙሉ ለዚህ ማህበረሰብ ከበቂ በታች ነውና ሌላ እገዛ፣ ሌላ እርዳታ፣ ሌላ ስጦታ፣ ሌላ ልገሳ ያስፈልጋል። ይህንን ማድረግ የምትፈልጉ በሙሉ አፋሮች እጃቸውን ዘርግተው በተለመደው ፈገግታቸው፣ በተለመደው ፍቅራቸው ይቀበሏችኋል። ቦታው ድረስ መጥቶ ማየት ከመስማት የተሻለ ነው። ልኡካን ቡድን አድርጋችሁ አጠቃላይ መምጣት ባይቻልም የተወሰነ ልኡካን ቡድን መርጣችሁ መታችሁ ጎብኝቷቸው። መታችሁ ጎብኝታችሁ የምትሰጡትና ሳትጎበኙ የምትሰጡት ይለያያል። በእርግጠኝነት ምዬ የምነግራችሁ መታችሁ ከጎበኛችሁ ልትሰጡት የመጣችሁትን እቃ ብቻ ሳይሆን የለበሳችሁትንም አውልቃችሁ እንድትሰጡ የሚያደርጉ የሚያሳዝኑ ብዙ ክስተቶችን ትመለከቱበታላችሁ። ኑ አብረን እንስራ። እኔም አፋር ነኝ እንበል። እኔ እያለሁ ወገኔ አይራብም። ክቡራን ተመልካቾቻችን እንግዲህ እዚህ ጉብታው አካባቢ ነው የምንገኘው።
እዚህ አካባቢ በርከት ያለ ቁጥር ያላቸው ወንድሞች፣ እህቶች፣ ወገኖቻችን ተፈናቅለዋል። ከአንድ አባት ጋር ነው ያለሁት። ስሞትን ማን ልበል? ከበደ ወሌ። ከየት ነው የመጡት? እዚህ አፋር አይደሉም አይደል? መጀመሪያ ከአማራ ነው የመጡት። ምን ያህል ጊዜ ሆኖት ወደዚህ ከመጡ?
እዚህ ወደ 45 ዓመት።
እድሜዎትም እዚሁ ነው የኖሩት? እንደው ከአፋሮች ጋር ያላችሁ ግንኙነት ቅርበት እንዴት ምን ይመስላል?
አንድ ነን። አፋሮቹ ጋር ምንም
በፍቅር ነው የምትኖሩት? እሺ፣ የአሁኑ አደጋ ምን አጠፋቦት? እርሶ ላይ ምን ወሰደቦት?
የአሁኑ ምን ያደረሰ በሽታ ላይ ነው የጣለው። ውሃ አልጣለብን። እቃችን እንዲሁ በከንቱ ነው። ዝም ብሎ የሽኮላ ነው። ነፍስ አውጪ የወጣ ነው።
አዎ፣ ምን ያመርቱ ነበር እርሶ?
እኔ ስራ ነው የምሰራው።
አሀ፣ ተቀጥረው ይሰራሉ። ጥጥ ምርት ላይ ማለት ነው። አሁን ተቀጥረው የሚሰሩበት የነበረው ባለሀብትም ወድሞበታል ንብረቱ። አሁን ምን ይበላሉ? ምን ይጠጣሉ እርሶ?
እግዚአብሔር እያለ ምን አለ ምን አለን? ያው አሁን በቀደም ለመጥቶ 3 5 ኪሎ ብሎ ሰጥቶናል። በቃ እሷን ብቻ ይዘህ አግኝተናል። ሌላ የለም።
አንድ የ5 ኪሎ ብቻ ነው ያገኛችሁት። አሁን ምን እንዲደረግ ይፈልጋሉ እርሶ? አሁን እዚህ ሸራ ውስጥ ነው ያሉት። ምን ይደረግልዎት?
ያው ሸራ ውስጥ ነን ያለን። ዝናብ ይጥላል ብለን ነው አሁን እንጨት እያስቆረጥን።
ዝናብ እንዳይገባባችሁ። ልጆች አሉት? ስንት ልጆች አሉት?
ሶስት አሉ።
የተከበራችሁ ይህንን ቪዲዮ እየተከታተላችሁ ያላችሁ ወንድሞች እህቶች፣ እንግዲህ በተለይም ደግሞ ኢትዮጵያውያን አርቲስቶች አጠር ያለ መልእክት ለማስተላለፍ ነው ያለሁት። በኢትዮጵያ ውስጥ የሚገኙ አርቲስቶች በርካታ የሆኑ መልካም ትምህርቶችን ለማህበረሰቡ ሲያስተላልፉ መኖራቸው ይታወቃል። ለዚህም ክብርና ምስጋና ይገባቸዋል። ኢትዮጵያውያን አርቲስቶች እንዲህ አይነት ሰው ሰራሽም ይሁን ተፈጥሯዊ አደጋ በሚኖርበት ጊዜ ቀድመው በመድረስ ማህበረሰቡ እንዲታገዝ እንዲረዳ በመስራትም ትልቅ እምርታ አሳይተዋል። ለዚህም ምስጋና ሊገባቸው ይገባል። ኢትዮጵያውያን አርቲስቶች ከሚሰሩት መልካም ስራ አንጻር የሚከፈላቸው ክፍያ እዚህ ግባ የሚባል አይደለም። ይሄን እያለ ለሀገር ፍቅር ሲሉ ግን እያደረጉት ነውና ለዚህም ምስጋና ሊቸራቸው ይገባል። ነገር ግን ለይቶ ማልቀስ፣ ነገር ግን ለይቶ ማገዝ ሲመጣ አርቲስቶች የወረደ ስራ እየሰሩ ነው እና ክብራቸውንም እያወረዱ ይሄዳሉ። በመሆኑም በቅርበት እየተከታተሉ እንዲህ አይነት ችግር አለ፣ እንዲህ አይነት እርዳታ ይረዱ እያሉ ሲሰሩ የነበሩትን ስራ እዚህ አፋር ላይ መጥተው አለመስራታቸው ምንድን ነው የሚል ጥያቄ በአእምሯችን ውስጥ እንዲጫር ያደርጋሉ። እንመልከት። በተለያዩ ቦታዎች ላይ የቅርብ ጊዜውን እንኳን ሩቅ ሳንሄድ የቅርብ ጊዜውን ብንመለከት ሻሸመኔ ላይ የተከሰተውን ክስተት የአንድ ሃይማኖት ጥቃት ለማስመሰል የተሰራ ትልቅ ሴራ ላይ አርቲስቶች የበኩላቸውን ትልቅ ድርሻ አስቀምጠዋል። ነገር ግን ሻሸመኔ ላይ ሃይማኖት ለይቶ ያጠቃ ጥቃትም አልነበረም። እውነታው ሲወጣ ይሄው የሰራችሁት ስራ ውርደት ውስጥ ሊያከናንባችሁ ችሏል። አሁን ደግሞ እዚህ ብንመጣ አፋር 100% ሙስሊም ነው ብለን እናስባለን። ነገር ግን ለስራ ብለው የመጡ እንደ አባታችን የመሳሰሉ በርካታ ሰዎች የሚኖሩበት ነው። እዚህ ቦታ ላይ እየወደመባቸው ንብረታቸውን እያጡ ያሉት። እዚህ ተመጥቶ ዘመቻ ተደርጎ እነዚህን ወገኖች መርዳት አይገባምን? ይሄ ለአርቲስቶቻችን የምናነሳው ጥያቄ ነው። ኢንሻአላህ ደግሞ መታችሁ እንደምታደርጉትና ክብርና ስማችሁን እንደምታስመልሱበት ተስፋ አደርጋለሁ።
ስሞትም አልበል አ መኮንን እርሶስ? ድርባ ወልዴ። Okay፣ የዚህ አካባቢ ነዋሪ ናችሁ? ከየት አካባቢ ነው የመጣችሁት? ትውልዳችሁም እድገታችሁም እዚህ ነው? ቦንታ ቀበሌ። እዚሁ አፋር ላይ ነው ትውልድ እድገታችሁ? ስንት ልጆች አፍርታችኋል? እዚሁ ነው ያላችሁት? ስንት ልጆች አፍርታችኋል?
ወልደናል፣ የልጅ ልጅም አይተናል።
Okay። አዎ፣ በደረሰው አደጋ በጣም ከልብ አዝነናል። የተቻለንን ለማድረግ እኛም ከጎናችሁ ነን። አይዟችሁ፣ አብሽሩ እንግዲህ።
ብስሚላህ ራህማን ራሂም። አሁን ያው በሄሊኮፕተር የመጣንበት አሚበራ የሚባለው ወረዳ ላይ ነው የምንገኘው። በዛ ስር ያሉት አንዱ ኮረብታማ ቦታ እንደምትመለከቱት ህዝባችን የሰፈረበት እዚህ ጀምሮ ወደ ውስጥ ድረስ ሰፍሮ የምታገኙት ምንም አይነት መጠለያ የሌላቸው ሆነው ነው ያገኘናቸው። ከምታዩቸው ድንኳኖች የተወሰኑ ሰዎች ያገኟቸው አሉ። ከምግብ በላይ ነው ያሉኝ አንድ ነዋሪ እዚህ ከምግብ ያልተናነሰ መጠለያ ነው አሁን በጣም የሚያስፈልገን እያሉ ነው ያሉት። ምግብም የላቸውም፣ መጠለያም የላቸውም። በዚህ ሁኔታ ዝናብም ሲመጣ ሙቀትም መቋቋም የሚችሉበት ሁኔታ አይደለም ያሉበት። ስለዚህ እባካችሁ ወንድሞቼ እህቶቼ፣ በማንኛውም አይነት ሁኔታ ላይ ማህበረሰቡን ማንቀሳቀስ የምትችሉ በጎነት ውስጣችን ነው ያለውና እባካችሁ እንንቀሳቀስ፣ እናግዛቸው፣ እንርዳቸው፣ ከጎናቸው እንሁን። ሰውነት ሰው መሆን የሚታይበት የሚገለጥበት እንዲህ አይነት አጋጣሚ ነውና እኛ ለተወሰነ ደቂቃ እንኳን መቆየት ከብዶናል እዚህ፣ እነሱ ግን መኖሪያቸው አድርገውት እየኖሩ ነው ያሉት እና ያው መጠን አይተን እየነገርናችሁ ነው። መምጣት የቻላችሁ ብትመጡ ብታዩቸው፣ መምጣት የማትችሉ ደግሞ ይኸው ያሉበትን ሁኔታ ተገንዝባችሁ የምትችሉትን ያክል እገዛ ብታደርጉላቸው ብናደርግላቸው ከህሊና ጸጸትም እንድናለን፣ ከአምላክ ተጠያቂነትም አምላክ ፊትም ከመጠየቅ እንድናለን ብዬ አስባለሁ። ህፃናት፣ አዛውንት፣ ወጣቶች፣ ሴቶች በጣም የሚያሳዝን ነው። ከሌላ አካባቢ ከሌላ ክልልም የጉልበት ስራ ለመስራት የመጡ ወገኖቻችንም ጭምር አፋር ተወላጅ የሆኑም አፋር ተወላጅ ያልሆኑም ሁሉም ኢትዮጵያዊ ነው እዚህ እያየነ ያለ ነውና ሁሉም ወገኔ ነው ብሎ ለዚህ ወገኑ መድረስ አለበት። ዛሬ ያልደረስን መቼ ነው የምንደርሰው? እባካችሁ ከጎናቸው እንቁም የሚል መልእክት ነው የማስተላልፈው። ያው እኛ ከበድር ፋውንዴሽን በየኔ ቤተሰብ ፕሮጀክት የምንችለውን አቅም ለማገዝ መጥተናል። በእኛ office በኩልም በመዲኑ በኩልም በሚያመቻችሁ መንገድም ሁሉ በግልም በምትፈልጉት መንገድ ለወገኖቻችን እንድረስላቸው የሚል ጥሪ ማስተላለፍ እወዳለሁ። አላህ ይህንን መከራ አንስቶልን ወደ ልቦናችን ተመልሰን ለወገናችንም ቆመን ከዚህ መከራ ወጥተው በቋሚነት ወደሚቋቋሙበትና ወደ ስራቸው የሚመለሱበትን ነገር አላህ ያመቻችላቸው። እኛም ከጎናቸው የምንሆን አላህ ያድርገን። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ጉዞ ምን ይመስል ነበር? መጀመሪያ
እንግዲህ እንዳሰብነው አይደለም የሆነው። ምናልባትም ከሰማነው አንጻርና ማህበራዊ ሚዲያ ከተዘዋወረው ፎቶ አንጻር እኛ ጉዳዩን አቅለነው ነበርና ከላይ ግን ምናልባት ሰማይና ምድር በማይለይበት ደረጃ ውሃ ነበር የሚታየውና ከተማዎች ተውጧል። እንዳያችሁ አንተም እነዚህ ከተማዎች የተዋጠባቸው የተከበቡ ሰዎች በየትኛው አቅጣጫ መውጣት አይችሉም እና እዚህ እንኳን ለመግባት የተጠቀሙት ይህን የመንግስት ወይም ደግሞ የመከላከያ ሰራዊትን ሄሊኮፕተር ነውና ሰው በዚህ መካከል ላይ ህፃናት አሉ፣ ነፍሰ ጡሮች አሉ፣ የተለያዩ ሰዎች አካል ጉዳተኞች አሉ፣ መብላት መጠጣት አለና በችግር ውስጥ ያሉ ሰዎች እኛ ያመጣነው ነገር በጣም ኢምንት ነው። እኔ እንደውም ካመጣነው አንጻር በጣም ብዙ መስሎን ነበር። ነገር ግን መሬት ላይ ያየነው ነገር እንደገና እንደ አዲስ የምንሰራው ስራ እንዳለ ይሰማኛል።
እንዲሁም አልተወራለትም፣ አልተነገረለትም ነው።
አልተነገረለትም፣ ሚዲያ cover አላገኘም። ሰው በህይወትና በሞት መካከል ነውና የትኛውም ክፍል ያላችሁ ሰዎች ያደረጋችሁት ነገር እንዳለ ሆኖ ከችግሩ አንጻር ግን ምንም ነገር እንዳላደረገላችሁ ሁኔታውን ስታዩ የምትደርስ ይሆናል። ከዚህ በተረፈ እንግዲህ ሰበብ አድርሳችኋል፣ አላህ ይጨምረላችሁ። ሁላችሁም ይሄ ቪዲዮ የደረሳችሁ ይሄ መልእክት የደረሳችሁ በአጠቃላይ ነገሩን ትኩረት ሰጣችሁ ትውልድ እንዲድን ህዝብ እንዲተርፍ የቻላችሁትን ሁሉ አስተዋጽኦ እንድታደርጉ በአላህ ስም ጥሪ አደርጋለሁ። አመሰግናለሁ።
ለሁለተኛ ጊዜ ሄሊኮፕተሯ መጥታለች። ሄሊኮፕተሯ እስክትመጣ ድረስ እስካሁን እኛ ባየነው ሰዓት almost ከ55 እስከ 1 ሰዓት ድረስ ፈጅቷል። እኛን አድርሳ ተመልሳ እስክትመጣ ያለው ማለት ነው። በዚህ ስሌት አሁን ይዛ የመጣችው ወደ 14 አካባቢ የሚደርስ ኩንታል ነው። ዘይትም ተጨማሪ አለው። ነገር ግን ይሄ የሆነበት ምክንያት ተሳፋሪ ሰዎችና እንግዶችን ስለያዙ ነው።
ይሄ በማድረግ እዚህ ያለውን ማህበረሰብ ማብላትና ማዳረስ በጣም ከባድ ነው የሚሆነው። ቀደም ሲል ከኡስታዝ ጋር እያወራን ነበር። ያለው ነገር ምንድን ነው? እንዲህ አይነት ነገር ሲመጣ የሚመጣው ነገር ቁጥሩ አናሳ ስለሆነ በትክክለኛው መንገድ እየተከፋፈለ አይደለም። ጉልበት ያለው ሰው ይወስዳል፣ ጉልበት የሌለው ሰው ደግሞ ይሸነፋል። ስለዚህ በትክክለኛው መንገድ የተመዘገበ የቤተሰብ ቁጥሩ ስንት እንደሆነ የሚታወቅ በደንብ አድርጎ መዝገብ መቀመጥ መቻል አለበት። ይሄ ከሆነ በኋላ ደግሞ የመንግስት ኃይል ወታደርም ፖሊስም ቢሆን መጥቶ በስነ ስርዓት ለደረሰውና ለሚገባው የሚገባውን የመስጠት ስራ የማይሰራ ከሆነ እንዲሁም አታምጡብን ነው ያሉት። ምክንያቱም ይሄ ከሆነ እህሉን ለመቀበል በሚደረግ ሽኩቻ መመታታት፣ መጎዳዳትና መገዳደል ደረጃ ሁሉ ሊደረስ ይችላል። ሌላው ሄሊኮፕተሩ ለማረፊያ የተቸገረ መሆኑን ነው እየገለጹልን ያሉት። እዚህ ከኛ ፊት ለፊት እንደምትመለከቱት በሄሊኮፕተሩ ፊት ለፊት ፖልና ኤሌክትሪክ አለ። ከኋላም በኩል እንደዚሁ ፖልና ኤሌክትሪክ አለ። ይሄንን ለማድረግ ሄሊኮፕተሩ ለመነሳትና ለማረፍ እየተቸገረ ነው። የተሻለ ነገር ተጨማሪ ሄሊኮፕተር ማድረግ ካለብን የተሻለ ማረፊያ መኖር አለበት። እንደዚሁም ደግሞ ጀልባን ታሳቢ በማድረግ በርከት ያሉ ነገሮችን በአንድ ጊዜ ይዞ በመምጣት በአንድ መጋዘን ተሰብስቦ ለሁሉም እኩል የሚከፋፈልበት ስርዓት ሊዘረጋ ይገባል። የሚገኘው ነገር ያለው የሚፈለገው ነገር ተከማችቶ፣ ነገር ግን የማከፋፈል አቅማችን ዝቅተኛ ስለሆነ፣ የማመላለስ አቅማችን ዝቅተኛ ስለሆነ ማህበረሰቡ እየተጎዳ ነው። መድኃኒት ትኩረት ይደረግበት ብለውናል የአካባቢው ነዋሪዎች። በተለይ ከዚህ በኋላ ወረርሽኝ ሊከሰት ይችላል። እንደ አተት አይነት ነገሮች፣ የሚጠጡት ውሃ የተበከለ ውሃ ከመሆኑ ጋር የሚጠጣ ውሃም እጅግ በጣም አስፈላጊ ነውና አስፈላጊ ቁሶችን በማሟላት በኩል ማህበረሰቡ የበኩሉን ድርሻ ይወጣ። ይሄንን ቁሳቁስ በቦታው በማድረስ በኩል መንግስት የበኩሉን ይወጣ። ሁላችንም እንረባረብ። ለጊዜው አላስፈላጊ አጀንዳዎቻችንን እናስቀምጣቸውና ይሄንን አጀንዳ በደንብ አንስተን አራግበነው ለወገኖቻችን እንድረስ መልእክቴ ነው።
ራሽ ዳቦ ባይኖር ትበላው ብታጣ፣ የምትከፍለው ዕዳ ባታገኝ ብትነጣ፣ ነገም ሌላ ቀን ነው፣ ሁሉም ነገር ያልፋል። አመስጋኝ ልብ ካለ በእጥፍ ያተርፋል። ያልፋል፣ ችግሩም ያልፋል፣ ያልፋል፣ ጭንቀቱም ያልፋል፣ ያልፋል። ከታገሰ ሆድ ከሀገር ይሰፋል። ያልፋል፣ ችግሩም ያልፋል፣ ያልፋል፣ ጭንቀቱም ያልፋል፣ ያልፋል። ከታገሰ ሆድ ከሀገር ይሰፋል። ኸይር ፈላጊ፣ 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 ኸይር ፈላጊ።